ለሰው ልጆች ከሚያስፈልጉ ሶስቱ መሰረታዊ ፍላጎቶች መካከል ውሃ ብሎም ንጹህ የመጠጥ ውሃ ትልቁን ድርሻ ይዞ ይገኛል። በመሆኑም እንደ ሀገር መንግስት ያለውን ምንጭ በማጎልበት፣ የጣራ ላይ ውሃን በማሰባሰብ፣ የእጅ ጉድጓዶችን በማዘጋጀት እና ያሉትን ምንጮች በመስመር በመቀየስ ንጹህ የመጠጥ ውሃን ከከተማ እስከ ገጠር ለሁሉም ማህበረሰብ ተደራሽ ለማድረግ ትኩረት አድርጎ እየሰራ ይገኛል። እንደ ወረዳ የሀገረ ማርያም ከሰም ወረዳም መንግስት በንጹህ የመጠጥ ውሃ ተደራሽነት ዙሪያ ያወጣውን ፖሊሲና ስትራቴጂ መሰረት ማድረግ ከወረዳ ከተማ እስከ ገጠር ቀበሌዎች ድረስ ንጹህ የመጠጥ ውሃን ለሁሉም ማህበረሰብ ተደራሽ ለማድረግ መጠነ ሰፊ ስራ እየሰራ ይገኛል። በዚህም መሰረት እስከ 2009 ዓ.ም ባለው ጊዜ ብቻ በከተማ 3065 ህዝብ፣ በገጠር 43,835፣ በድምሩ 46,900 ያህል የወረዳን ማህበረሰብ የንጹህ መጠጥ ውሃ ተጠቃሚ ማድረግ ተችሏል። ባለፉት ዓመታት የተሰሩ ስራዎች እኒህ ከሆኑ በተያዘ 2010 በጀት ዓመት እንደ ወረዳ የሀገረ ማርያም ከሰም ወረዳ ውሃና ፍሳሽ አገልግሎት ጽሕፈት ቤት ምን ምን ስራዎች ተሰሩ ይለናል። እስኪ እንመልከት። ከጽሕፈት ቤቱ ያገኘነው መረጃ እንደሚያመለክተው ንጹህ የመጠጥ ውሃን ተደራሽ ለማድረግ የውሃ መገኛ ቦታዎችን ጥናት ማድረግ የመጀመሪያውና ተቀዳሚ ተግባር ነው ይለናል። በዚህም መሰረት በዚሁ በጀት ዓመት ምንጭ በቦታው ላይ የማጎልበት ስራ 14፣ ምንጭን በመስመር የመቀየስ ስራ 18፣ ማስፋፊያ የሚደረግላቸው አምስት፣ አራት በጣሪያ ላይ የሚሰባሰቡና አንድ የእጅ ጉድጓድ የማዘጋጀት በድምሩ 42 የንጹህ መጠጥ ውሃ መገኛ ቦታዎች ጥናት መደረጉን በወረዳው የውሃና ፍሳሽ አገልግሎት ጽሕፈት ቤት ተወካይ ኃላፊ አቶ ሞገስ አስፋው ይናገራሉ። ከጥናቱ ባሻገር በበጀት ዓመቱ ምንጭ በቦታው ላይ አምስት፣ በመስመር የመቀየስ 15፣ ሶስት ምንጭ የማስፋፋት ስራ በድምሩ 23 የንጹህ መጠጥ ውሃ ግንባታዎች በሂደት ላይ እንደሚገኙም ከጽሕፈት ቤቱ ያገኘነው መረጃ ያመላክታል። ሌላው በ2010 በጀት ዓመት 52 የንጹህ መጠጥ ውሃ ግንባታዎች ለመገንባት እቅድ ይዞ የሚንቀሳቀሰው ይኸው ተቋም እስካሁን ድረስ አራት የንጹህ መጠጥ ውሃ ግንባታዎች ተጠናቀዋል በማለት ይገልጻል። እኒህንና ሌሎችን ስራዎች በመስራት አሁን ላይ የንጹህ መጠጥ ውሃ ተደራሽነት በገጠር 71 በመቶ፣ በከተማ 77 በመቶ ሲሆን እንደ ወረዳ 72 በመቶ መድረሱን አቶ ሞገስ ተናግረዋል። በሌላ በኩል በወረዳው እንደ ጎርፎ፣ ኮረማሽና ንፋስ አምባ ባሉ የገጠር ቀበሌዎች ስለተመለከትነው የውሃ ችግር እንደ ጽሕፈት ቤት ምን እየተሰራ ነው ስንል የጠየቅ ውሃና ፍሳሽ አገልግሎት ጽሕፈት ቤት ችግሩ ከወረዳ አቅም በላይ በመሆኑ በክልልና በዞን ደረጃ ለመፍታት በሂደት ላይ ይገኛል ሲሉ ምላሽ ሰጥተውናል።
ችግሩ በጣም እንትን ያለ ተስፋፋ ነበር። በቀን አንድ ጀሪካም የማይደርስብንም ቀንም ነበር። እየተጣላን እየተደባደብንም እየተፈናከትንም ነበር። አሁን ከዛ ይሄን ያህል ርቀት መጥቶልን እዚህ በጣም መጥቶ ትርፍርፉ ስለወጣልን በጣም ደስታ ተሰምቶኛል።
ራስን ታውቋል። ስለዚህ ይህ ውሃ በጣም በደስታ ስለመጣን ትንሽ ትልቅ ሳይል ውሃውን የራሳችን ሀብት አስመስለን መንከባከብ ግዴታችን ነው። አዎ፣ እንግዲህ ተጨማሪም እንግዲህ ውሃው በደንብ ያው ለሕዝብ እንዲጠቅም ስለመጣ ያው መንግስትም ደግሞ እንዳይበላሽ ብዙ ነገር ችግር እንዳይገጥመው ይሄንን ተቆጣጥሮ በህዝቡ እርዳታ አንጻር መርዳት ትንሽ ይገባል ማለት ነው።
ግን እኔ ዛሬ እውነቴን ነው የምላችሁ፣ እኔ በቃ እንባዬም አንቆኛል ነው የምላችሁ። ደስ ብሎኛል። የመጀመሪያችን አውርዶልናል። በመሰረቱ እኛ ከዚህ ከህይወታችን በበለጠ ያው ገንቢያችን ህይወት ግማሹ ውሃም ስለሆነ ልንጠበቀው ይገባል። እኛ በቃ ከዚህ በላይ ለማለት የፈለኩት እኔ መንግስት ያወረደልንን እኛ መንግስት የሚያመጣውን ደግሞ ለቀጣይ እኔ ደስ ብሎኝ ነው የምላችሁ። ይህ ህዝብን ወክዬ የምናገረው ነው የሚለውን የምንለውን በቃ ሰምቶናል። ፍትሐዊ እንትናችንን ደግሞ አስተጋብቶልናል። ለቀጣይ እኔ በህዝቡና በራሴ ስም ሆኜ የሚለን መንግስት ያወረደውን አይደለም፣ ወረዳችን ያወረደውን አይደለም፣ እስከ ህይወታችን ጭምር እኔ መንግስት ለሚለን ነገር ፍትሐዊ ምላሽ ስለሰጠን ይሄ ነው እንግዲህ መቼም እኔ ራሴ በኩል።
በጣም ጥሩ። እንደው
ይመጣል ብለን ፍጹም ባላሰብነው እና ባለው ችግራችን ለመንግስት አቅርበን እዚህ መጥቶልናል። ከዚህ በፊት የነበረው ህዝብ ሲጠቀም በጣም ውሃ የለም ነበረ። ያ ባለመኖሩ ክርስትና፣ ሰርግ፣ ማህበር፣ ተስካር የሚባለው ነገር ሁሉ ቆሞ ነበር። የላቀ ከፍ ያለ ደስታ ይሰማኛል፣ ይሰማናል።
እንዲያውም ወንዝ እየታደረ አድሮም የማይገኝበት ዘመን ላይ ደርሰን በጣም በጣም እንዲያውም መሄጃ አጥተን ነበር። አሁን ይሄ በብዙ ጊዜ ሲታሰብ ኖሮ እኔ በእውነት ከዚያ ተነስቶ ውሃ እዚህ ይመጣል ብዬ ሀሳቡ የለኝም ነበር። በእውነት ታሪክ ነው ያልኩት። አሁን ታሪክ ነው፣ ለሁሉም የሚያስደንቅ ነው። እግዚአብሔር ብቻ መንግስታችንም እናንተንም ሰራተኞቹን እግዚአብሔር ሰፊ እድሜና እግዚአብሔር ይጠብቃችሁ። እኔ እንዲያው አዲስ እንደተፈጠርኩ ነው ዛሬ የምቆጥረው እና ችግራችን እንደዚህ ስለተወገደልን እግዚአብሔር ሰፊ እድሜ ይስጣችሁ፣ መንግስታችን ያቆይልን። አመሰግናለሁ። ይበቃል።
ጊዜ ሙሉ ስንት ዓመት ሙሉ አቤቱታችን መቼም በጣም የላቀ ነበር። በጣም መንግስትን ስናስጨንቅ ነበር የኖርነው። አሁን ይሄ አቤቱታችን ተሳክቶልን ዛሬ እዚህ በመምጣቱ ከባድ ደስታ ተሰምቶኛል።
በስምምነቱ መሰረት እስከ ዛሬ እየኖረ ነው ያለው። አሁን ዛሬ የሚመጣ ነው የናስ የዘመናት የውሃ ችግር እንዲፈታላቸው፣ እናንተ ወንድሞቻቸው ደግሞ ትርፍ ውሃ ስላላችሁ ይህንን ውሃ ባለፈው በተነጋገራችሁት አግባብ ለእነሱም ለእናንተም ሆኖ የመጠጥ አገልግሎቱ በጥሩ መንገድ እንዲሄድ በተስማማነው መሰረት ክፍፍሉ ፍትሐዊ በሆነ መንገድ ለአንዱም ሳይዳላ ለአንዱም ሳይበደል በትክክለኛው መንገድ ፍትሐዊ በሆነ መንገድ ተካፍሎ የተሰራበት ሁኔታ ነው ያለው። በዚህ ዓመት አደራጅተናቸው የመጀመሪያ ስራ ነው ለነሱ ትልቅ የመገንባት አቅማቸው ጭምር የታየበት የተረጋገጠበት ነው እና በጣም በርካታ ጉልበት በርካታ ገንዘብ በፀሐይ በሀሩር ወጥተው ወርደው የተገነባ እስከሆነ ጊዜ ድረስ በቀላል አማርኛ ማንም ሰው ሊያበላሸው የሚገባ እንዳይደለ ዛሬ በዚህ ቦታ ላይ ተገኝተን ሁላችንም አስረግጠን የነገርነው።